የሆነ ድልድይ አለ ለንደን ውስጥ ሰዎች እየሄዱ ራሳቸውን የሚያጠፉበት። እዛ ቦታ ላይ ራሱን የሚያጠፋ ሰው ከመብዛቱ የተነሳ አረቦች جسر الانتحار ይሉታል፣ ራስን ማጥፊያ ድልድይ። You know what is amazing? ድልድዩ ከነበረበት ወደ አረንጓዴያማ color ሲቀይሩት ራሱን የሚያጠፋ ሰው ቀነሰ። Why? ዛሬ ስለ color እናወራለን። ግን ለምን ይሁን በቁርአን ውስጥ አረንጓዴ color በተደጋጋሚ የተጠቀሰው? متكئين على رفرف خضر وعبقري حسان። የጀነት ሰዎች የሚኖሩበትን ኒዕማ ሲነግረን አላህ በሚያግረገርጉ አረንጓዴ ምንጣፎችና በሚያማምሩ ስጋጃዎች ላይ የተደላደሉ ሲሆኑ ይቀመጣሉ። በተመሳሳይ መልኩ ሌሎች ቦታዎችም ላይ عاليهم ثياب سندس خضر واستبرق። ሁሉም color ኦች የተለያየ ተጽዕኖ ያደርሱብናል ብለው ይናገራሉ። For instance ቢጫ motivate ያደርጋል። ቢጫ ፋራ color። Blue የቅዝቃዜ ስሜት እንዲሰማህ ያደርጋል። ሁሉም በዛው ልክ።
لحظة كده.
ግን ዑለማዎች የተስማሙበት ነገር ቢኖር ፈታ የሚያደርግ፣ ደስታን የሚፈጥር፣ የህይወትን ፍቅር የሚቀሰቅስ color አረንጓዴ መሆኑን ነው። And this is why surgery ክፍል ውስጥ ተመራጭ color የሆነው። سبحان الله العظيم፣ አላህ ይህን color በቁርአን ውስጥ በተደጋጋሚ ጠቅሷል። خلاصة ስትጨናነቅ፣ ሲደብርህ በአቅራቢያህ ያለውን green area ሂድና ተፈጥሮ ከአንተ ሐቋን እንድትወስድ ፍቀድላት። Enjoy the nature and enjoy المعرفة also። Share አድርጉት። ከዚ والدال على الخير كفاعله።